ሄለን ለተጠየቅኩት ጥያቄ መልስ መለስኩኝ እንጂ ማንንም በአሽሙር ለመንካት ፈልጌ አይደለም። እባካችሁ ተውኝ፣ ስሜን አታጥፉኝ እያለች ትገኛለች ማለት ነው። ኧረ ተውኝ ተውኝ እባካችሁ የሚለው ዘፈን እዚህ ጋር የሚሰራ ይመስላል። እባካችሁ ተዋት። አዎ ሰሞኑ ከብዙ ሰዎችን እያገናኟቸዋት ነበር ማለት ነው። Interview ዋን ያደመጣችሁ አንዴ ማሪቆስ ልትነኪ ነው፣ አንዴ ደግሞ ሩታን ልትነኪ ነው እያላችሁ ቪዲዮ እየሰራችሁ ነበረ። እንዲሁም ደግሞ live ላይ ገብታችሁ እኝኝ ስትሉ እያደራችሁ ነበር ማለት ነው። ሌላኛዋ ደግሞ ሩታ ዛሬ ባልተቤቷ አብሪሽን ማለት ነው prank አድርጋው ከእንትና ከሀሰን ጋር፣ ከዛ ለምን prank ታደርግኛለሽ ብሎ ከመንገድ ላይ ጥሎት ድድድድድድ ብሎ ሮጠ ማለት ነው። አሁን ድድ ማለት ምን ማለት ነው? እና እኔ ግን ሀሰን አሳዘነኝ። ስትሄድ በእኔ ሰበብ አድርገህ አትሂድ አለ። ከሱም በላይ ደግሞ ሽማግሌው ሰውዬ እኔ አባት አታልቅሽ አይዞሽ አሉ ማለት ነው። ረጅም እድሜ ከጤና ጋር ለአባታችን። የእውነት የዛሬው በጣም ለየት ያለ ነው እና ግን ሩታዬ በጣም አሳዝናኛለች። እንዴት አሳዘነችሽ አንቺ አሮጊት ቅንቅናም፣ እንዴት አሳዘነችሽ? አውቀሽ ነው። እኔ እኮ እንደናንተ አይደለሁኝም። እኔ ሰው ያሳዝነኛ፣ እኔ ልሙትላችሁ እና ወደ መጣሁበት ስገባ ማለት ነው like share እያደረጋችሁ subscribe እያደረጋችሁ እስከ መጨረሻው አድምጡ። እውነቴን ነው። እንደናንተ እኔ ቅንቅና ያደረጋችሁኝ። እኔ እኮ ቅን ነኝ እና ምን ለማለት ፈልጌ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ በሩታና በሄሉ ላይ ነው። እውነቴን ነው። እኔ ልሞትላችሁ፣ ግን like share አድርጉልኝ። እውነቴን ነው። Like share አድርጉ እናንተ ቅን የሆናችሁ ማለት ነው። እና ምን ለማለት ፈልጌ ነው፣ ሄሉዬ ሰሞኑ interview ተደርጋ ነበረ። በሱ interview የተነሳ ከተከቷት አልኳችሁ፣ ቀጠቀጧት ሳልኳችሁ። ኧረ ተው በህግ አምላክ ጥሩ አይደለም። ምን ሆናችሁ ነው ስንላቸው ራሱ አልሰሙንም። አንዳንድ ቅንቅናሞች ማለት ነው። ይሄማ እንደዚህ የምትይው ማሪቆስን ነው የነካሽው። እንደዚህ ስለ ቤተሰብ ያወራሽበት ቦታ ደግሞ ሩታዬ ነው የነካ። ወላሂ በሉ እንዲህ ምንድን ነው እናንተ? ይሄ ምንድን ነው? ቡና አፍልተው ቁጭ ብለው እየጠጡ እያለ እንደሚያወሩት እናቶች እንዴት ነው አሽሙር ስለሰው ምናምን ምናምን ምናምን። እናቶች ስላችሁ ሁሉም እናቶች አንድ እንዳይመስለው፣ አንዳንድ አሽሙረኛ አሉ። ልክ እንደነሱ በቃ የተናገሩት ነገር በሙሉ አሽሙር የሚመስላችሁ ነገርስ እናንተ በሰላማችሁ ነው? ኧረ ተው እንዲህ እንደ ተማረ ሰው እናስብ እንጂ እናቴ፣ እንደተማረ በቃ ጥያቄ ተጠይቃለች። ሄሉዬ ለተጠየቀችው ጥያቄ መልስ መለሰች። አንቺ እኮ ማሪቆስን ነው የምትነክ። ለምን ትነካዋለች? አላያችሁም እንዴ? ማሪቆስ እሷ ማለት እኮ ምርጥ ኢትዮጵያዊ ናት፣ እንዋደድ ነበር ግን ተለያየን ብሎ በጥሩ ነገር ነው የመለሰው ማለት ነው። እሱ ለእሷ ጥላቻ ቢኖረው okay፣ እናንተ ልክ ለእሱ እንደሚቆረቆር ሰው አድርጋችሁ እሱን ነው የምትነካው። የኔ ውዶች ተናግራችሁ በባዶ ሜዳ እንዳትወድቁ። እውነቴን ነው የምላችሁ። ተናግራችሁ መጥፎ ነገር ከአንደበታችሁ ወጥቶ በመካከል እንዳትቀሩ። ለምን መሰላችሁ? ከ3 ቀን በፊት ማሪቆስና ዊና ተገናኝተው ሰላም ፈጥረዋል። በእርግጥም አልተጣሉ። እኛንን ዩቲዩበሮች ተጣሉ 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 እያለን ቪዲዮ እንስራ እንጂ እነሱ ምንም አይነት ችግር እንደሌለባቸው በሁለቱ መለያየት ይበሳጩ እንጂ ምንም የመጣላት ነገር አልነበረም። ግን ዩቲዩበሮች ያው እንደነገርኳችሁ ተጣሉ ብለን በግድ አጣላናቸው እንጂ ማለት ነው። እነሱ አሁንም ሰላም ፈጥረው አንድ ላይ ቪዲዮ እየሰሩ ተገናኝተው እንዴት ተነፋፍቀው ሲሳሳሙ ማለት ነው ታያላችሁ። ሄለንም በቅርቡ በቅርቡ ከማሪቆስ ጋር አብራ አንድ ላይ ቪዲዮ ካልሰራች እንደው ቀለሟ ምናለችኝ ትላላችሁ ማለት ነው። ምናለች ቀለሟ ትላላችሁ ማለት ነው። ስለዚህ ትርፍ ቃል መናገር ምንድን ነው? ወስዳችሁ ከማሪቆስ ማላተም፣ ወስዳችሁ ከአብርሃም ማላተም፣ ወስዳችሁ እንዶ ከሩታ እንደ የተናገረችው ነገር በሙሉ እኮ የምታያይዙባት ከማን ነው? ከሩታ እንዴ ከአብሪሽ በቃ የተናገሩት በተለይ በተለይ ሄለንና ማናት ፍቅርዬን ማለት ነው። እውነቴን ነው የምላችሁ፣ እነዚህ ሁለት ልጆች የሆነ ቪዲዮ ከሰሩ፣ የሆነ ነገር የሚናገሩት ነገር ካላቸው ወስደው ከነሱ ጋር ነው የሚያላትሟቸው ማለት ነው። ምን ያርጓችሁ? ምን ያድርጓችሁ ደግሞ? በዛ ላይ እውነቴን ነው በጣም ያስጠላል። ግን በዚህ አጋጣሚ የእውነት ስናገር በጣም ይደብራል። Profile ኣችሁ ቀይሩ፣ ጥሩ አይደለም። የእነሱ profile አድርጋችሁ በእነሱ ስም እንደዚህ አይነት ገብታችሁ በ comment ስር ስትሳደቡ ይደብራል። እና እባካችሁ እውነቴን ነው፣ ፎቶ profile አድርጋችሁ የእነሱ ፎቶ አድርጋችሁ የምትሳደቡ ልጆች በጣም ይቅርታ አድርጉልኝና በጣም ይደብራል። እንዲሁ ደግሞ በቃ ይሄ ባሽሙር ነው የምትናገሪው፣ አንቺ አሽሙር ነው ምናምን እያላችሁ ስሟን የምታጠፉን ልጆች ወደ ራሳችሁ ተመለሱ ነው የምለው። ይደብራል። እቺ ልጅ ትስራበት፣ ብዙ ነገርን ይጠብቃታል። ተማሪ ናት፣ ገና የዩኒቨርሲቲ ተማሪ ናት። እንደው አላህ ከፈቀደ ውጤቷ ከመጣላት ማለት ነው። እና ሞራሏን አትንኩ። አንዳንድ ጊዜ social media የምንጠቀም ሰዎች ብዙም ስለ social media ጉዳቱና ጥቅሙ የማናቅ ከሆነ ደግሞ የመጎዳት ነገር አለ ማለት ነው። አሁን ግን በደንብ ሳስባት ሄሉ ጉዳቱ ጥቅሙ ለይታው ያወቀችው አይመስለኝም። በእያንዳንዱ ነገር መልስ ለመመለስ ትመጣለች እና ምንድን ነው እንዳትጎዷት እባካችሁ፣ አትጉዷት። በቃ ተፋቷት፣ በቃ ተፋቷት፣ ተዋት። ምን አደረገቻችሁ እንዴ? ደም እኮ ነው የምትለብሱት። እውነት እሷ የሆነ ነገር ጥያቄ ተጠይቃ መልስ ስትመልስ በእያንዳንዱ ቃላቶች መሰነጣጠቅ እንዴ ሰነጣጥቃችሁ ትደርሱታላችሁ። እና ተፋቷት። ሌላው ሩታዬ ናት። ሩታ ዛሬ እያለቀሰች መጣች ማለት ነው። እውነት ለመናገር በጣም አሳዝናኛለች። እና አንዳንዴ ለጨዋታ ወይ ለ prank የታሰበው ነገር ወደ ሌላ ሲሄድ ደግሞ ያሳዝናል። እና አብሪሽ ሰብር ይኖርህ። እውነት አብሪሽ የሆነ የመረጋጋት ነገር የለውም። ቶሎ የመቸኮል ነገር አለው ማለት ነው። በጣም ይቸኩላል ነገሮች ማለት ነው። እና prank ነው እየተባልክ ራሱ እንደዚህ እየተወራጨ መሄዱ ራሱ በጣም ነው የሚደብረው። እና እንዴ ከዚህ ባሰ እኮ prank አድርጋታል እኮ ሩታ፣ ከዚህ ባሰ በጣም የሚያስደነግጡ prank አድርጋታል። ስለዚህ ዛሬ ሳንተ prank ብትደረግ ምንድን ነው ችግሩ? ደግሞ ይሄ ምናክል ይወደኛል፣ ምናክል ትወደኛለች የሚለው ነገር ደግሞ በሰው ማስገምገም ደግሞ ያው እሱም ጥሩ አይመስለኝም። በሱ ተሳስተሻል ሩታ። ነገር ግን ደግሞ prank ስለሆነ social media ተጠቃሚ ስለሆናችሁ ይሄን ያክል እሷን እዛ ጋ ቁጭ አድርገህ እያስለቀስክ ትትሃት መሮጥ ጥሩ አይደለም ይመስለኛል። ያው በሀሰን በጓደኛው እንደዚህ አይነት ስለተደረገ ይመስለኛል እንደዚህ ተናዶ ጥሏቸው የሄደው ማለት ነው። እና እኔ ግን ከነሱ በበለጠ ትኩረት የሳቡኝ እኚህ አባት ናቸው፣ ሽማግሌው ማለት ነው። እና ምን ሆነሻል ልጄ፣ ለምንድን ነው የምታለቅሽው? ምናምን ጓደኛዋ ሀሰን ደግሞ ጓደኛዋ ነው ሲላቸው ማለት ነው። አይዞሽ ልጄ አንቺ እኮ ገና ልጅ ነሽ ብለው መከሯት ማለት ነው። ሩታዬም ያው ምስኪን ናት፣ እውነት ለመናገር እሷ ተናዳ ተበሳጭታ እሺ ጋሽዬ ትላለች ማለት ነው፣ የራሷን ትታ። እና አብርሽ ግን ትዕግስት ይኖር። የእውነት ብዙ ቪዲዮዎችህን አይቻለሁ። ትዕግስት የሚባል ነገር የለህም። ትዕግስትህን 0-0 ነው፣ በቃ 0-0። እንዴ prank ታደርግ የለ፣ prank ታደርጋለህ፣ prank ትደረጋለህ። አከተመ። መልስን ነው እየመለሰች ያለችው። እና ሩታን እባክህ አታስለቅሳት። ያው comment ህም ዛሬ አይተህ የምትመለስ ይመስለኛል። ነገ ይቅርታ ልጠይቅ ነው የምትመጣው። ምክንያቱም ሩታዬን አታስለቅስብን ተብለሃል ማለት ነው። ያው ቻለው እንግዲህ አብሪሽ ማለት ነው። ቻለው ወዴ ቻለው ቻለው አለ እኮ። እና ሩታዬ እውነት ለመናገር በጣም አሳዝናኛለች። ያው ምን ያክል ይወደኛል ብላ እንደው ፍቅሩ ምን ያክል ነው ለእኔ የሚያፈቅረኝ፣ ምን ያክልስ ይቀናል ብላ የእሱ የልብ ትርታ እንደው ለማወቅ ስትታትር ያው ፈተና መጣባት ማለት ነው። እንዳላይሽ ብሎ እዛው ጥሏት ላጥ አለ